ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬ እንግዲህ የመጣሁት አንዳንድ ነገሮችን ይዤላችሁ ነው። ሚዲያ ላይ ዞር ዞር ስል አንዳንድ የእርጎ ዝንቦችን አየውና እስኪ ከእርጎ ላይ ለማስነሳት ያህል እስኪ ጥቂት ብል ብዬ ነው ወደ እናንተ ይዤ የቀረብኩት ማለት ነው። እንግዲህ ለአዲሱ ተጋቢዎች እንግዲህ መልካም ጋብቻ፣ ትዳራችሁ ያማረ የሰመረ የሆንላችሁ ዘንድ እኔ መልካም ምኞቴ ነው። ያንን ምኞቴን መጀመሪያ ላስተላልፍና ከዛ በኋላ ወደ ቀጣዩ ወደ እርጎ ዝንቦች እንሄዳለን። አበሻ ስለ አበሻ ነው ዛሬ እንግዲህ በማያገባው ጥልቅ የሚል እንግዲህ የትዳራቸውን ሁኔታ እነሱ ነው የሚያውቁት። ነገር ግን የእድሜ ልዩነት አለውና እናቱን ያገባው እኔ እናቱ መስላኝ ምናምን ስለ እንደዚህ አይነት ነገር የምታወሩ ምድረ ምን ልበላችሁ፣ እመለስበታለሁ። ለማንኛውም እስከዛው ድረስ መጣው። እሺ ተመልሼ መጥቻለሁ ማለት ነው። የዛሬው ርዕሳችን እንግዲህ ባለትዳሮች እንግዲህ ማንኛውም ባለትዳር ከፈጣሪ የሚሰጥ ጸጋ ነውና ትዳር ማለት የተከበረ ነገር ነውና የእድሜ ልዩነት የምን ልዩነት የማይወስነው የማይገድበው ፍቅርና ፍቅር ብቻ ሲኖረው ብቻ ወደ ትዳር ዓለም የሚገባበት የትዳር ግንኙነት ነው። ያንን ግንኙነት አምላካችን ወይም ደግሞ ሙስሊም ከሆናችሁ አላህ ባርኮ የሰጠውን ትዳር የትኛው ሰገጤ ነህ እያንዳንድ እየተነሳ እምቡር እምቡር ሰው ላይ የምትለው ምን? እስኪ አሁን የኔ ጥያቄ የዛሬው ቪዲዮዬ እንደውም ምን አገባችሁ እስኪ ትመልሱልኛላችሁ? ምን አገባችሁ? እኔ እኮ ይገርመኛል። እንደው እኛ አበሾች ስንባል በማያገባን እውነት ነው። ይሄን አባባል አሁን አሁን መደገፍ ጀመርኩኝ። ያኔ ግማሽ percent ኡ አበሻ የሚሞተው በማያገባው በመግባቱ ነው የሚባለው ነገር ትክክለኛ ነገር ነው። ገባችሁ? እስኪ አሁን አንድ ጥያቄ ልጠይቃችሁ። ልጁ እንግዲህ አሁን ትዳሩ የተባረከ እንደው ይሁንለት፣ እንደው ሌላ ምንም የምለው ነገር የለኝም። ለምን መልካም ሰዎች ናቸው። መልካም እስከሆነ ድረስ መልካም ሁሉ ተመኝቼለታለሁ። ከዛም ባለፈ ደግሞ መልካምም ሆኖለት ወደ ትዳር ገብቷል። ይህንን ትዳር ነው እንግዲህ የምታንቦጫርቁት እያንዳንድ ቆሞ ቀር ሁሉ ማለት ነው። እድሜህን እንደዚህ ቂጥ ቢወጋ እድሜ ዱብ ዱብ የሚል ሁሉ ተነስተህ ዝም ብለህ ሰው ላይ እምቡር እዚህ ላይ ትወጣለህ፣ ማንነቱን እንኳን ሳታቅ ማለት ነው። ስለዚህ ስለነዚህ ነው እኔ መናገርም የመጣሁት ዛሬ ማለት ነው። በጣም ነው እኔ ልጁ እንደው ባለትዳሩ ማለት ነው አንድ ጥያቄ የጠየቃችሁ ነገር አለ። እስኪ እቺን እንግዲህ ትልቅ ናት፣ እሱን ትንሽ ነው እድሜ፣ እሷ አሮጊት ናት ምናምን እያላችሁ ነው አይደል ያላችሁት የምትበጣረቁት። ግን ከዛ ባለፈ እስኪ እሱ መነጽር ግዙልኝ ወይም ደግሞ መቋሚያ ግዙልኝ ወይም ደግሞ ጋቢ ግዙልኝ አላችሁ? በቃ ትዳር ነው፣ መልካም ማህበረሰብ ህብረተሰቡ ይወደኛል ያከብረኛል ብሎ ለእናንተ ደስታውን ለማካፈል እንጂ ድሮም አበሻ ክብር አይወድለትም፣ ክብረ ቢስ ወራዳውላ ማለት ነው። ስለዚህ እሱ ያልጠየቃችሁን ነገር እናንተ ተነስታችሁ ሰው ላይ ምርግ የምታደርጉት ማን ናችሁ? አብዛኛውን ደግሞ አክተርሺ በእውነት እውነቴን ነው የምላችሁ ሚዲያ ላይ ገብታችሁ ማየት ትችላላችሁ። በቪዲዮም ይሁን በ comment ላይም ይሁን አክተርሺ ሴቶች ናቸው አብዛኛውን። አያችሁ፣ ምረ ያረጠች የሆነች የጃጀች ሁላ ሙላ መታ comment ላይ ታላግጥላለች መታ ማለት ነው። እስኪ ነገን አስቡ እስኪ እንደው comment የምትሰጡትን እስኪ comment የምትሰጡት እንዳለ ሰዎች ማለት ነው። እስኪ ባለትዳር ከሆናችሁ እስኪ ትዳራችሁን የምታከብሩ ከሆነ የሰውም ትዳር ማክበር ይገባቸዋል ብዬ አስባለሁ። ባለትዳርም ካልሆናችሁ ደግሞ ለምን እንደዚህ ይባላል? ነገ አንቺ ምን እንደሚያጋጥምሽ ታውቂያለሽ? አታውቂም። ነገ እድሜሽ ጃጅቶ አብዛኛውን እንግዲህ comment ላይ የምትሰዳደቡት መቼም አብዛኞቻችን መቼም ኢንተርኔት የምንጠቀመው ስደት ላይ ነን። ስደተኛ ከሆንክ ደግሞ ስደት ማለት ሁሌም ተናግሬዋለሁ የእድሜ ሌባ እንደሆነ ይታወቃል። አክተርሺ ደግሞ ሴቶችን ደግሞ ያጠቃል ብዬ አስባለሁ። ሴት ልጅ እድሜዋ የሆነ percent ከሄደ በኋላ የሆነ ነገር አለ። ስለዚህ አንቺ በየስደቱ ያለሽ፣ በየማዳም ቤቱ ያላችሁ፣ በየውጩ የምትሰሩ፣ በየምንም አጉል አራዳ ነኝ ብላችሁ ታፔላ እንዲለጠፍልን የምትሉ ምድረ ሰገጤ ስግጥግጦች ማለት ነው ገብታችሁ የሌለ comment ምናምን እንዴት ሲጀመር ምን አገባችሁ? ምን አገባችሁ? እሱ ለተመቸው አልጋ ግዙልኝ አላለ የመኖሪያ በቃ ትዳር ይዣለሁ የተባረከና የተቀደሰ ትዳር ስላገኘው ይሄው ደስታዬ ደስታችሁ ነው ብሎ ወደ ሚዲያ መጣው። እናንተ ገልብጣችሁ፣ ድሮም አበሻ እንደዚህ ነው። ካስታወሳችሁ እንደውም ይህንን ርዕስ እንትን ልናገረው ነበር አንድ ሰሞን የተንቢ አሁንም ድረስ አሉ የሚሰሩ የተንቢ ትዳር ምንድነው ሽማግሌ ላከች፣ አንዴ ደግሞ ሃይማኖቷን ቀየረች፣ አንዴ ምናምን እያላችሁ ስትንበጠራረቁ ነበረ።
ለእናንተም ምን አገባችሁ ነው የመጀመሪያ መልሴ። ሲቀጥል በአንቺ ህይወት ማንም ሰውን ጣልቃ ገብነት እንዲገባ የማትፈልግ የህብረተሰብ ሁሉ ለምንድን ነው በሰው ህይወት ጥልቅ ብለህ የሰው ህይወት ላይ ላምስ አጉል ልንበጣረቅ የምትለው? አይሆንም እኮ። አሁን የተንቢ እስኪ ሃይማኖቷን ለምን አይደለም ከክርስቲያን ወደ ሙስሊም ይቅርና ለምን ቡድሃ አትሆንም? የምትጠየቅበት እሱ ነው። እሷ ናት አይደል እንዴ? ስለዚህ ሰማይና ምድር የፈጠረው አምላክ በዙፋኑ ያለው አምላካችን ነው እንጂ ለፍርድ ዙፋን ላይ ቁጭ ብሎ አንተ በተሰራሁ ልክ ሊፈርድ የተቀመጠው አንተ የየትኛው ቤት ሆነ ነው ፈራጅ ቆራጭ እንዲህ ነን እንዲህ ነው የሰው ኧረ በስመ አብ እንዲህ የማይሆን ነገር እኮ ነው። በእውነት የማይሆን ነገር ነው። እኔ ብዙ ጊዜ ላለው እኔም እዚህ ሚዲያ ላይ ይሄ ሁሉ ዓመት የቆየሁበት ዋነኛና ዋነኛ ነገሬ ምን እንደሆነ ታውቃላችሁ? አልሰማም፣ ሰው አልሰማም። በእውነት ይሄ በእውነት ሰው አልሰማም። የምሰማው ማንን ነው? ሰማይና ምድርን የፈጠረውን እምፈራውም እማከብረውም። ለምን የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው። ሰውን አልፈራውም፣ በማከብረው መልኩ አከብረዋለሁ። ከክብር ውጭ አልፎ ክብሩን ከጣለ ግን ምንም ላደርገው አልችልም። ሰገጤነቱን እነግረዋለሁ። ከዛ ውጭ ግን ምንም ሚዲያ ላይ ኧረ ተው እንዴ! ይሄ እኮ እሱ እኮ ያለው እኮ ደስታዬን ተካፈሉኝ ነው አይደለ? እንደገና ደግሞ እንዳልኳችሁ የተንቢን እንግዲህ ስትከተክቱ ነበር ብዙዎቻችሁ ማለት ነው። ግን ለእናንተ ሁሉ ለሁላችሁም ነው ይሄ ጥያቄ የምጠይቀው። በዚህኛውም ባለትዳሩም ወላ የተንቢም ወላ ሌላም ግለሰብ ወላ ሀታ እኔንም ሊሆን ይችላል። እኔ ኧረ እንደውም ስለ እኔም አንዳንድ በየቦታው ጥቂት የማይባሉ ዘልዛላና ጋጠ ወጦች፣ መቼም ሰይጣንና ዘላን ነው እኔን የማይወደኝ። በጣም እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ይሆናል፣ እንዲህ ይፈለጣል፣ እንዲህ እንዲህ። እናቴ መጀመሪያ የሰው ልጅ ቅረቢውና እወቂው። ካወቅሽውም በኋላ ደግሞ ጓደኝነት ከመሰረትሽ በኋላ ገበናውን፣ ጓደኛ ማለት ገበና ሸፋኝ ነው ነው የሚባለው። በአሁን ዘመን ግን ጓደኛ ማለት አትንገር ብዬ ብነግረው አትንገር ብሎ ነገረው ብሎ ወደ ሌላ የሚያስተላልፍበት ዘመን ላይ ነው ያለ ነው። ጓደኛ እኔ ሲጀመር እኔ ጓደኛ አልፈልግም፣ ማንንም አልፈልግም፣ ማንንም እመኑኝ አልፈልግም። ብቸኝነቴ ደስተኛ አድርጎኛል። እኔ በቃ ብቻዬን ራሴን ሆኜ መኖሬ በቃ ደስተኛ ሆኛለሁ። ለምን የአሁን ዘመን ሰው እኮ ከሰው ጋር ሲኖር ከሰው ጋር ሲቀላቀል መልካም ነው። ነገር ግን ከየትኛው ሰው ጋር ነው የምትቀላቀሉት? ይሄ አውጥቶ የሚያሰጣህን ህብረተሰብ እንዴት ብለህ። ስለዚህ ገበናህን በአራት ማዕዘን ቤት እንደዚህ አሁን እኔ እንዳለሁት እኔ እግዚአብሔር ይመስገን ክፍሌ ነው ሁሉን ነገር እንትን የምለው ክፍሌ እንዳለው አሳልፋለሁ። እዚሁ መውጣት ካለብኝ እወጣለሁ፣ ተዝናንቼ እገባለሁ። አለቀ። ማንም እንዲመጣብኝ ማንም ጋር እንዲሄድም አልፈልግም። ለምን ዘመኑ ያስፈራል። ጓደኝነት የለም። እንደገና ደግሞ የሰው ልጅ ሳትደርስ አይደለም ደርሰህበት ይቅርና ሳትደርስበትም ስላንተ ያቦካል። ችግሩ ምንድን ነው? የፈለገ ብታቦካው ብትጋግረው አትበላው። የሰው የሰው ነው። ስለዚህ ስለ ራስህ ጩህ፣ ስለ ራስህ ወይም ደግሞ ሃይማኖተኛ ነን የምትሉ ናቸው። አብዛኛው እንግዲህ ሃይማኖት ያለው ነው ህብረተሰቡ። ግን comment ላይ ገብቶ ሲሳደብ ግን ሃይማኖቱን ረስቶ እንዲሁም ደግሞ የሰውን ህይወት ላብካ እንዴት በቃ አንድ ሰው በልጦ ሲገኝ በቃ ለዚህ እኮ ነው እኛ ኢትዮጵያውያን ሁሌ ዝቅ፣ ሁሌ ካደጉት ሀገሮች አይደለም ከመካከለኛ ሀገሮች የማንጠራው፣ ሁል ጊዜ ከድሃ ሀገሮች እኩል የምንጠራው ለምንድን ነው? አንዱ ሲሄድ አንዱን እንዲህ መጨፍለቅ እንትን አለብን። ከአሁን በፊት ነግሬያቸዋለሁ እኮ አበሾች አሉ የሆነ እስር ቤት አሉ አበሾች እንደዚህ ያለ ጠባቂ ነው የሚለቀቁት አሉ። ሌላው ግን እንደዚህ ተጠብቆ ምናምን እስር ቤት ውስጥ እንትን ሲል ማለት ነው። ለምንድን ነው እንትን የማይሉት ጥበቃ የማይደረግላቸው ሲባል ችግር የለውም እርስ በራስ ስለሚጠቋቆሙ ችግር የለውም። አንዱ ላመልጥ ቢል አንዱ ያስጠቁሯል። ስለዚህ ችግር የለውም ጥበቃ የማያስፈልግ የዚህን ያህል ኢትዮጵያዊነት ማለት ወይም ደግሞ ምቀኝነት ማለት made in Ethiopia የሆነበት ጊዜ ላይ ደርሰናል። ስለዚህ ለምንድን ነው በሰው ትዳር ምን አገባችሁ? በሰው ህይወትስ የምትፈተፉት ምን አገባችሁ? እስኪ መልሳላችሁ። ምን አገባን? ምን አገባን? መጀመሪያ እስኪ ይሄ እንቆቅልሽ የሆነውን የራሳችንን ህይወት መጀመሪያ ኖረን እስኪንጨርሰውና ከዛ በኋላ ለመጠቆሙ እንደርሳለን። ማስተዋል ቢኖረን ግን ይሄኛው እንደዚህ ሲጠቁም ይሄ ሶስቱ ወደኛ ነው የሚጠቁመው። አየህ፣ ሁላችንም ላይ ሸክም አለብን። ሁላችንም ላይ የራሳችን የሆነ ጉድለት አለብን። እስኪ ጉድለቶቻችንን ለመሸፈን ምን ለማለት ነው እንጂ መጣር ያለብን ወይም ደግሞ የሰው ልጅ እድገት ሲያገኝ ደስ ሊል ይገባል። በቃ ደስ ሊል ይገባል። ወይም ደግሞ ትዳር ላይ ሲገባ ምንም ያግባ ምንም ምንም ናና አግዘኝ ወይም ደግሞ ሴክስ ሳረግ ና ገፋ ገፋ አድርገኝ ምናምን አላለህም አላለህም። ማንም የሚልህ የለም። ስለዚህ ስግጥግጥ አትበሉ እየገባችሁ በቃ ይብራባችሁ። በቃ ምን አለበት ከአንደበታችን መልካም ነገር ቢወጣ፣ መልካም ጋብቻ bro፣ መልካም ጋብቻ sis ምናምን ብለን ብናልፍ ምን ይጎልብናል? እስኪ አያችሁ፣ ለዚህ ነው ወደኋላ የምንቀረው። ለዚህ ነው እኛ ሁልጊዜም አስተሳሰባችን ጭቃ የሆነው እኛ ኢትዮጵያውያን ለዚህ ነው። አያችሁ፣ ምንም ሰላም የሚያጣ ነው። ለዚህ ነው እንጂ ኢትዮጵያ የተባረከች ሀገር እንደሆነች መጽሐፍ ቅዱስም ይናገራል። ከአንድም ስንት ቦታ የተጠራች ቦታ ናት ኢትዮጵያ ማለት። ነገር ግን ህዝቦቿ ተምች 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 እንዴ! ተምች ራሱ በዚህ ዘመን እንደው ቢያያችሁ ይቀናብናል እኮ፣ እኛ አበሾች ላይ ይቀናብናል። ስለዚህ በቃ ረፉ፣ ይብራባችሁ፣ በሰው ህይወት አትከትክቱ። እኔ ቪዲዮም ልሰራ አላሰብኩም ነበረ፣ ግን እረፉ በቃ። እሺ እሺ በሉ ደግሞ በቃ ይብራብን። በቃ የሆነ ነገር መልካም ነገር፣ ስንት ዘረኛ ስንት ምናምን እያለ እዚህ ጋር በቃ ደስታ እንዴ ምንም ያግባ። ለምን አሮጊት አይደለም? ለምን እንዲህ ተደግፋ የምትሄድ አያገባም? እሱና እሷ እኮ ናቸው ትዳር ውስጥ የሚኖሩት። Like እናንተም ነገ ዛሬ እንጭጭ አስተሳሰብ ይዛችሁ ሊሆን ይችላል፣ ግን ከእንጭጭነታችሁ አልፋችሁ ትዳር ይዛችሁ ልትመሰረቱ ትችላላችሁ። ያንን ይሄ በአንድ ጣራ ስር የምታሳልፉት ነገር አንቺና አንተ ናችሁ የምታሳልፉት። እኔ ስላቦካው እኔ ስላላቦካው አይደለም። ስለዚህ ምን አለበት እንኳን መልካም ጋብቻ ብለን ብናል። በቃ ይሄንን ነው እኔ የምላችሁ። ብዙም ቪዲዮ ማብዛት አልፈልግም ዛሬ ማለት ነው። በተረፈ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። ያው like፣ subscribe እንዲሁም ደግሞ ጠላቶቼ እንዳያችሁ dislike ኡንም እንዳረሱት ይህንን ነገር ሳላሳስባችሁ አልቀርም ማለት ነው። ስለዚህ በሚቀጥለው ቪዲዮ አንዳንድ ነገሮችን ይዤላችሁ እመጣለሁ የሚጠቅማችሁን፣ እንዲሁም ደግሞ በስደት የተከናወኑ ነገሮችን ምናምን። ያው ሰሞኑን እየጠፋው ነው ብቅ ምለው ማለት ነው። ግን ያው እንደዚህ አይነት ነገሮችን ሳገኝ ወደ እናንተ አካፍላለሁ። ለምን እኔ ሁልጊዜ ሚዲያዬን ፍቅር መዝራት ነው የምፈልገው። ለምን ከዘር ከሃይማኖት ነፃ ቻናል እስከሆነ እኔ ነፃ ሆኜ ነው የማወራው። ማንህም ብትሆን ከመንቀፍ ወደኋላ አልልም። ስህተት ከሰራ ትክክል ግን ለመስራት እንጥራለን። እኔ የተሻለ ሆኜ አይደለም ወይም ደግሞ ስህተት አልሰራም ማለት አይደለም። ነገር ግን ከቀን ወደ ቀን ግን ወደ መልካምነት የሚሄድ ከሆነ ያንን ነገር አዳብሬ ወደ መልካሞች ነገር ነው የሚሄደው ማለት ነው። ስለዚህ እናንተም እንደዛ አይነት ነገር ነው። የሆነ ተቃራኒ የሆነ ሰው አንሁን፣ የትም አያደርሰንም። ገባችሁ? የትም ስለማያደርሰን። በተረፈ ሰላማችሁ ይብዛልኝ። Bye bye።